ሰላም የተከበራችሁ ቅዱሳን እንዴት ናችሁ? ሰላም ናችሁ? እንግዲህ ባለፉት ለተከታታይ ረዘም ላሉ ጊዜያት የፍርሃትን መንፈስ መስበር የሚል ከእግዚአብሔር ቃል ተነስተን በተለያዩ ሁኔታዎች ፍርሃት የሚመጣበትን ነገር እየተመለከትን የዛሬው ክፍል ላይ ደርሰናል። ጳውሎስ ለደቀ መዝሙሩ ለጢሞቴዎስ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 እግዚአብሔር የኃይል የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም ብሎ ነግሮታል። እግዚአብሔር የፍርሃታችን ምንጭ አይደለም። እግዚአብሔር የፍርሃታችን ምንጭ ካልሆነ ታዲያ ፍርሃት ከየት ይመጣል? ባለፉት ርዕሶች እያየን እንደነበረው ዛሬ ደግሞ ፍርሃታችን የሚመጣበትን አንደኛውን ክፍል ደግሞ እንመለከታለን። በተከታታይ እንደተመለከትነው ብዙ ፍርሃት የሚያመጡ ነገሮችን አይተናል። የዛሬው ደግሞ እንደዚህ የሚል ነው። መፍራት ያለብንን ማንነት ለይቶ ካለማወቅ ፍርሃት ይመጣል። መፍራት ያለብንን በትክክል ለይተን ካላወቅን ፍርሃታችን የተዘበራረቀ ይሆናል። መንገዳችን የተበላሸ ይሆናል። ማንን መፍራት አለብን? ማንን መፍራት የለብንም? ለምሳሌ በአዲስ ኪዳን ባለስልጣንን ትፈልጋለህ ወይ ማክበር ይላል። አዎ ከእግዚአብሔር የተሾመ ነው ይላል። ነገር ግን የምትፈራው አንድ የሆነ የተሳሳተ ነገር ሲኖርብህ ነው። ኃጢአተኛን ለመቅጣት በእግዚአብሔር የተሾመ ነው ይላል። በተለይ በወቅቱ በዚያን ጊዜ ጳውሎስ ለሮሜ ሰዎች ይህንን መልእክት ሲጽፍ በወቅቱ እግዚአብሔር ያስቀመጣቸውን ሰዎች እንዴት ማክበር እንዳለባቸው ሲነግራቸው ነው። ግን ማክበርና መፍራት የሚለያዩበትን ሁኔታም ደግሞ ለይቶ አስቀምጦልናል። እስኪ መጽሐፍ ስለ ፍርሃት ደግሞ ዛሬ የሚነግረንን እንመልከት። እንደዚህ ይላል ኢሳይያስ ምዕራፍ 8 ቁጥር 11፣ እግዚአብሔርም በጽኑ እጅ እንዲህ ተናገረኝ፣ በዚህ ሕዝብ መንገድ እንዳልሄድ አስጠነቀቀኝ፣ እንዲህ አለኝ፣ ይሄ ሕዝብ ዱለት ነው በሚሉት ሁሉ ዱለት ነው አትበሉ፣ መፈራታቸውንም አትፍሩ፣ አትደንግጡ። ለምን? ነገር ግን የሰራዊት ጌታ እግዚአብሔርን ቀድሱት፣ የሚያስፈራችሁና የሚያስደነግጣችሁ እርሱ ይሁን። ብዙ ነገሮች በሕይወታችን ልንፈራ እንችላለን። ነገር ግን እግዚአብሔር በትንቢት ቃል በኢሳይያስ አፍ ለእኛ የደረሰ የጸናው ቃል እንዲህ ይላል፣ የሚያስፈራችሁና የሚያስደነግጣችሁ እግዚአብሔር ብቻ ይሁን። እስኪ ለአንድ ደቂቃ ይህንን ቃል እያሰባችሁ በጣም በሕይወታችሁ ውስጥ የሚያስፈራችሁ ነገር ምንድን ነው? የጠላቶቻችሁ ዛቻ፣ ያላችሁበት ሁኔታ፣ የተበደራችሁት ዕዳ፣ የመጣባችሁ ቢል፣ የሆነ ሰው በእናንተ ሕይወት ጀርባ መረጃ ይዞ ሊከሳችሁ፣ ሊወግራችሁ፣ ሊያጠፋችሁ፣ ስማችሁን ሊያጠለሽ የሚሄድበት ማንነት፣ ወይ ነገ ምን እሆናለሁ የሚል ስጋት። ነገር ግን መጽሐፍ ይላል የሚያስፈራና የሚያስደነግጣችሁ እግዚአብሔር ብቻ ይሁን። እግዚአብሔር ብቻ ያስፈራችሁ፣ እግዚአብሔር ብቻ ያስደንግጣችሁ። ሌሎች የቱንም ያህል ኃያል ቢሆኑ፣ የቱንም ያህል የህይወት መስመራችሁ ላይ አንዳች ነገር ማድረግ እንደሚችሉ ብታስቡ፣ የእግዚአብሔርን ያህል እናንተን መማር፣ እናንተን በአዲስ ቀን መቀበል፣ ወደ አዲስ የህይወት መልክና ስርዓት ማሻገር፣ በህይወታችሁ ውስጥ ሌላ የህይወት ዳርቻና ምዕራፍ ማውጣት የሚችል ማንም የለም። ለዚህ ነው ኢየሱስ ነፍስን የሚገሉትን ፍሩ እንጂ፣ ነፍስን የሚገለውን ፍሩ እንጂ፣ ይቅርታ፣ ስጋ የሚገሉትን አትፍሩ። ለምን? ነፍስንና ስጋን ማጥፋት የሚችል አለ። ብዙ የምንፈራው በስጋችን ስለሚሆኑ ነገሮች ነው። ኢየሱስም የነገረን ይህንን ነው። የሚያስፈራችሁ እግዚአብሔር ብቻ ይሁን። ለምን እግዚአብሔር ብቻ ይሁን? መጽሐፍ ምን ብሎ ለእስራኤል ልጆች እንደሚናገር እስኪ እናንብብ። በዘዳግም መጽሐፍ ምዕራፍ 7 ላይ፣ ምዕራፍ 7 እንደዚህ ብሎ ይናገራል ለእስራኤል ልጆች በምድረ በዳ ላይ ሙሴ እንደዚህ ይላል። ኦ በጣም ደስ የሚል ቃል፣ ምዕራፍ 7 ቁጥር 21፣ አምላክህ እግዚአብሔር ታላቅና የሚያስፈራ አምላክ በመካከልህ፣ ታላቅና የሚያስፈራ አምላክ በመካከልህ ነውና ከእነሱ የተነሳ አትደንግጥ። አምላክ እግዚአብሔር እነዚህን አሕዛብ ጥቂት በጥቂት በፊትህ ያወጣቸዋል። በደንብ ስሙት። አምላክ እግዚአብሔር ታላቅና የሚያስፈራ አምላክ ነው፣ በመካከልህ ደግሞ ነው። ከእነርሱ የተነሳ አትደንግጥ። የእስራኤል ልጆች እግዚአብሔር በመካከላቸው ሆኖ ታላቅ በፍርሃት ታላቅ የሆነ አምላክ መሃላቸው ሆኖ ከነሱ ውጭ ያለ ነገር እንዳያስፈራቸው አስጠንቅቆ እግዚአብሔር ይናገራል በሙሴ በኩል በሕጉ ዘመን።
ያን ጊዜ እንዲህ አላቸው፣ እግዚአብሔር ከእናንተ ጋር አለ፣ በመካከላችሁ አለ፣ የሚያስፈራችሁ እሱ ብቻ ይሁን። ነገር ግን ከእግዚአብሔር ውጭ ያሉትን ነገሮች አትፍሯቸው። ምን ለማለት ነው? እግዚአብሔር የሚያስፈራችሁ ከሆነ ለሌሎች የፍርሃት ቦታ የላችሁም። በሌላ አንጻር እንዲህ ማለት ነው። ብዙ ነገሮች የሚያስፈሩን ከሆነ እግዚአብሔርን መፍራት ከኛ ውስጥ ተወስዷል። እግዚአብሔርን መፍራት ሰው እያጣ ሲመጣ በሌላ ፍርሃት ጥላ ስር የመውደቅ አቅሙ እየጨመረ ይመጣል ማለት ነው። ወገኖቼ በምን ሁኔታ ላይ ነው ያላችሁት? የሚያስፈራችሁ እግዚአብሔር ብቻ ይሁን። ለምንድን ነው እግዚአብሔር ብቻ እንዲሆን የፈለግነው? እግዚአብሔር ብቻ ከሆነ የሚያስፈራና የሚያስደነግጠን ሌላው በእኛ ላይ አቅም እንደሌለው የዘዳግም መጽሐፍ ምዕራፍ 7 ቁጥር 21 ይናገራል። ስለ ሌሎቹ አትደንግጡ፣ ስለ ሌሎቹ አትፍሩ፣ ስለ ሌሎቹ ስጋት አይሆኑባችሁ፣ እግዚአብሔር ከእናንተ ጋር አለ። እስኪ እንቀጥል። መጽሐፍ በመዝሙር መጽሐፍ ደግሞ ምን እንደሚናገር እንመልከት። መዝሙር መጽሐፍ ምዕራፍ 27 የእግዚአብሔር ቃል እንደዚህ ይላል። ዳዊት ሲዘምር እንደዚህ አለ፣ እንደዚህ አለ፣ ሲዘምር እንደዚህ አለ። እግዚአብሔር አለ ብርሃኔና መድኃኒቴ ነው። በቅንፍ 27 ቁጥር 1 የሚያስፈራኝ ማን ነው? የሚያስፈራው እግዚአብሔር የኔ ብርሃን ነው፣ የኔ መድኃኒት ነው፣ የኔ መውጫ ነው። እግዚአብሔር የሕይወቴ መታመኛዋ ነው። የሚያስደነግጠኝ ማን ነው? ከእግዚአብሔር ውጪ፣ ከሕይወቴ መታመኛ ውጪ፣ ከሕይወቴ ብርሃን ውጪ፣ ከሕይወቴ መድኃኒት ውጪ እኔን ሊያስደነግጡኝ የሚችሉ ነገሮች እጅግ አናሳ ናቸው፣ ስፍራ የላቸውም ይላል። ነገር ግን ያጋጠመውን ሲናገር ክፉዎች አስጨናቂዎቼ፣ ጠላቶቼ ስጋዬን ይበሉ ዘንድ በቀረቡ ጊዜ እነሱ ተሰነካከሉና ወደቁ። ለምን? እኔን የሚያስፈራኝና የሚያስደነግጠኝ እግዚአብሔር ብቻ ነው። እነሱ ሲወድቁ ሰራዊት አለ ቢሰፍርብኝ ልቤ አይፈራም። ለምን? በፍርሃት ትልቅ የሆነው የሚያስፈራና የሚያስደነግጠው እግዚአብሔር ለእኔ ብርሃንና መድኃኒት ነው። ሰልፍ ቢነሳብኝ በዚህ እተማመናለሁ። ሰልፉን የሚበትን እግዚአብሔር ተዋጊ የሆነ አምላክ ከኔ ጋር አለ። ለዚህ ነው እንግዲህ የሚያስፈራና የሚያስደነግጣችሁ እግዚአብሔር ብቻ ሲሆን ሌሎችን መፍራት፣ ሌሎችን መደንገጥ፣ ሌሎች መስጋት ትቀንሳላችሁ። የፍርሃታችሁን ምንጭ ጌጁን ተመልከቱት። የደረሰበትን ስታንዳርድ ተመልከቱት። ዋና የሚያስፈራ ነገር እግዚአብሔር ከሆነ ሌሎች የማስፈራት አቅማቸው እየቀነሰ እየወረደ እግዚአብሔር ስፍራውን እየያዘ ጦርነቱን እየተዋጋ ይቀጥላል። እግዚአብሔር አምላክ የተባረከ ይሁን። እንደዚህ ይላል መጽሐፍ ደግሞ በዚህ በኢሳይያስ መጽሐፍ ምዕራፍ 29 ቁጥር 23 ላይ እንደዚህ ይላል። ቁጥር 22 ጀምሮ አነባለሁ። አብርሃምን የተቤዠ እግዚአብሔር ስለ ያዕቆብ ቤት እንዲህ ይላል፣ ያዕቆብ አሁን አያፍርም፣ ፊቱም አሁን አይለወጥም። ነገር ግን የእጄን ሥራ ልጆቹን በመካከሉ ባያቸው ጊዜ ስሜን ይቀድሳሉ፣ የያዕቆብን ቅዱስ ይቀድሳሉ፣ የእስራኤልን አምላክ ይፈራሉ። በመንፈስም የሳቱ ማስተዋልን ያውቃሉ፣ የሚያጉረመርሙ ትምህርትን ይቀበላሉ። ምንድነው እግዚአብሔር አብርሃምን ሲቤዥ ለያዕቆብ ቤት የመጣው መልእክት እንዲህ ይላል፣ የያዕቆብ ቤት የያዕቆብን ቅዱስ ይቀድሳሉ፣ የእስራኤልን አምላክ ይፈራሉ። የእስራኤልን ቅዱስ ያፍሩታል። እሱን የሚፈራ እሱን የሚያፍር በሌላ ነገር ተጽዕኖ ስር እንዳይወድቅ እግዚአብሔር ዋጋ አለው፣ ጥበቃ አለው። ስለዚህ ወገኖቼ ብዙ የሚያስፈሯችሁን ነገሮች አንድ ሁለት ብላችሁ ቁጥር አስቀምጡና ዘርዝራችሁ ከእስከ መነሻና መድረሻቸውን እያያችሁ መጨረሻቸውን እዩ። እግዚአብሔር ብቻ የሚያስፈራና የሚያስደነግጥ አምላክ ነው። ለምን? እግዚአብሔር በግርማው ያስፈራል። ከአማልክት መካከል የተለየ ነው። በቅድስና ቅዱስ ነው፣ ንጹሕ ነው፣ ቸር ነው። ቃሎቹም እውነተኛና የታመኑ ናቸው። ይሄ ምን እግዚአብሔር እናፍረዋለን፣ እንፈራዋለን። ደግሞ እንዳትረሱ፣ ይሄ እግዚአብሔር በክርስቶስ ኢየሱስ ዳግመኛ ወልዶናል፣ ልጆች አድርጎናል። እኛ የእግዚአብሔር ልጆች ነን። ወገኖቼ በኢትዮጵያ ምድር ከኢትዮጵያም ውጭ ያላችሁ የከሌ ልጅ ነው ሲባል ሰው ሰምታችሁ ታውቃላችሁ? በእከሌ ምክንያት ይከበራል፣ በእከሌ ምክንያት ይፈራል፣ በእከሌ ምክንያት ይወደዳል፣ በእከሌ ምክንያት ጥንቃቄ ይደረግለታል። እናንተ የእግዚአብሔር ልጆች በእግዚአብሔር ምክንያት ትጠበቃላችሁ። ሰይጣን ደጃችሁን፣ መንገዳችሁን፣ ቤትና ሕይወታችሁን መንካት አይችልም። እናንተ እከሌ ከሚባል ትልቅ በምድር እድሜው ከዘላለም ሕይወት ማይነጻጸር በቁጥር የሆነ ቦታ የሚያቆም ሰው ልጆች እንኳን ይፈራሉ። የዘላለም አባት፣ የምድር ዳርቻ ፈጣሪ ያ እግዚአብሔር ያህዌ የዘላለም አባት ለእናንተ አባት ነው። የሚያስፈራችሁ እሱ ብቻ ይሁን።
እሱን መፍራት፣ እሱን ማሰብ፣ በእሱ ሕይወት ላይ መደገፍ ስትጀምሩ ሌሎች የሚያስፈሩ ነገሮች እየቀነሱ፣ እየደበዘዙ፣ ስፍራ እየለቀቁ ይሄዳሉ። ወገኖቼ በምንም ጭንቅ ውስጥ ሆናችሁ ሊሆን ይችላል። የሚያስፈሯችሁ ነገሮች ተደርድረው በፊታችሁ መልክ አሳጥተዋችሁ ሊሆን ይችላል። ነገር ግን ዛሬ ምስራች አለኝ። እግዚአብሔር ብቻ የሚያስፈራና የሚያስደነግጥ አምላክ ነው። እግዚአብሔር ብቻ ከአማልክት የተለየ አምላክ ነው። እግዚአብሔር ብቻ ሊፈራ ደግሞ የሚያስፈሩትን ሊያስፈራራልን ያለ አምላክ ነው። ሃሌሉያ! ለዚህ ነው እንግዲህ መጽሐፍ እግዚአብሔር ይላል ዘዳግም ምዕራፍ 10 ቁጥር 16 አምላካችሁ እግዚአብሔር የአማልክት አምላክ፣ የጌቶች ጌታ፣ ታላቅ አምላክ፣ ኃያል፣ የሚያስፈራ፣ በፍርድ የማያደላ፣ መማለጃ የማይቀበል ነው። እናንተ የልባችሁን ሸለፈት ግረዙ፣ ሸለፈታችሁን ግረዙ። የልብ ሸለፈት መገረዝ ማለት ምን ማለት ነው? የውስጥ የልብ የመንፈስ መገረዝ። እሱ ደግሞ በክርስቶስ ኢየሱስ ዳግመኛ በመወለድ የምታገኙት ነው። በስራ አይደለም፣ በድካም አይደለም፣ የሆነ ነገር በማድረግ አይደለም፣ የሆነ ሰው የሚሰጣቸው አይደለም። እግዚአብሔር በክርስቶስ ኢየሱስ የልባችንን ሸለፈት ለመግረዝ ልጁን ሰጥቶናል። ከኃጢአት ነፃ ለመሆን፣ ከእድፈት ለመንጻት፣ የሚያስፈራና የሚያስደነግጠን እግዚአብሔር አምላካችን ብቻ እንዲሆን፣ እግዚአብሔር ሁል ጊዜ ከኛ ጋር እንዲሆን፣ መውጣትና መግባታችንን እንዲጠብቅ ኢየሱስ ክርስቶስን ሰጥቶናል። ኢየሱስ ዛሬም በመካከላችን አለ። ዛሬም በሕይወታችን ውስጥ አለ። ይወደናል። በእኛ እያንዳንዱ ነገር ውስጥ በመግባት የሕይወታችን ፍርሃት በእግዚአብሔር ብቻ በመደገፍ እንድናሸንፍ ወዶናል፣ አሸንፎልናል። የፍርሃት ቀንበር አይሰራባችሁም። ኢየሱስ ፍርሃትን አሸንፏል። ሌሎች አማልክቶች፣ ሌሎች ጦርነቶች፣ ሌሎች ከበባዎች እኛን እንዳያሸንፉ እሱ በፍቅሩ አሸንፎናል። የምንፈራው የምንደነግጥለት አንድ ብቻ አለን። እሱም ከዘላለም እስከ ዘላለም ሕያው የሆነ፣ ሁሉ በእርሱ፣ ሁሉ ለእርሱ፣ ሁሉ ከእርሱ የሆነ አባት አለን። ይወዳችኋል። ሻሎም።